ባለስልጣኑ በጥይት ተገደሉ። አዲስ አበባ አፍንጫ ስር የተፈጸመው የደፈጣ ጥቃት። የመንግስት አመራሮችና ከፍተኛ ኃላፊዎችን ኢላማ ያደረጉ ጥቃቶች ዛሬም እንደቀጠሉ ናቸው። ከቀናት በፊት ከፍተኛ የመንግስት አመራር በተገደሉበት ስፍራ ከአዲስ አበባ በቅርብ ርቀት ላይ በተሰነዘረ ሌላ ጥቃት አንድ ከፍተኛ ኃላፊ እንዲሁ መገደላቸው ተሰምቷል። በዝርዝር እንነግራችኋለን። አብይ ብርሃኑ ጁላን ወደ አቡዳቢ ላኩ። የአራት ኪሎ አዲስ የጦር መሳሪያ ግዢ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም የአራት ኪሎ ሁነኛ የጦር መሳሪያ አቅራቢ ወደ ሆነችው ወደ ተባበሩት አረብ ኤምሬቶች አቡዳቢ ወሳኝ የተባለ ወታደራዊ ጉዞ አድርገዋል። ከፊልድ ማርሻል ብርሃኑ ጁላ ጋር የአየር ኃይሉ አዛዥ ሌተናል ጀነራል ይልማ መርዳሳም ወደ ስፍራው አቅንተዋል። እንመለከተዋለን። ታዋቂው ባለሀብት ከሀገር እንዳይወጡ ተከለከሉ። በኢትዮጵያ በተለያዩ የኢንቨስትመንት እንቅስቃሴዎች ውስጥ ተሰማርተው የሚገኙት ባለሀብት ከሀገር እንዳይወጡ መከልከላቸው ተሰምቷል። ባለሀብቱ ሀገር አማን ብለው የውጭ ጉዞ ለማድረግ ቦሌ ኤርፖርት ቢገኙም አውሮፕላን መሳፈር እንደማይችሉ ተነግሯቸው ወደ መጡበት ተመልሰዋል ተብሏል። ባለሀብቱ የውጭ ጉዞ እንዳያደርጉ ክልከላ የተጣለባቸው በአንድ የመንግስት ከፍተኛ ባለስልጣን ስለመሆኑም ዘገባዎች አመልክተዋል። ይህንንም ይዘናል። እነዚህን ያስተዋወቅናችሁን ጨምሮ ሌሎች ዝርዝር አዳዲስ መረጃዎችን እያስደመጥናችሁ እንቆያለን። አብራችሁን እንድትሆኑ በአክብሮት እየጋበዝን በየጊዜው የሚወጡ ትኩስ ዘገባዎች እንዳያመልጧችሁ ይህንን ቻናል subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ ለማስታወስ እንወዳለን። አሁን በቀጥታም ወደ መረጃዎቹ እናልፋለን። ባለስልጣኑ በጥይት ተገደሉ። አዲስ አበባ አፍንጫ ስር የተፈጸመው የደፈጣ ጥቃት። በኦሮሚያ ክልል ሰሜን ሸዋ ዞን የመንግስት አመራሮችንና ከፍተኛ ኃላፊዎችን ኢላማ ያደረጉ ጥቃቶች ዛሬም እንደቀጠሉ ናቸው። ከቀናት በፊት ከፍተኛ የመንግስት አመራር በተገደሉበት ሰሜን ሸዋ በተሰነዘረ ሌላ ጥቃት አንድ ከፍተኛ ኃላፊ እንዲሁ መገደላቸው ተሰምቷል። በኦሮሚያ ክልል ሰሜን ሸዋ ዞን የግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ ታደሰ ተፈሪ በተተኮሰባቸው ጥይት መገደላቸው ነው የታወቀው። እስካሁን ለጥቃቱ ኃላፊነት የወሰደ እንደሌለ የተነገረ ሲሆን ኃላፊው በደፈጣ ጥቃት መገደላቸውን የተሰማው። በኦሮሚያ ክልል ሰሜን ሸዋ ዞን የግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ ለጊዜው ማንነታቸው ያልታወቁ ታጣቂዎች ትላንት ምሽት 11 ሰዓት ገደማ በፈጸሙት የደፈጣ ጥቃት መገደላቸውን ዋዜማ ምንጮችን ጠቅሶ ዘግቧል። በዚህ ሰሜን ሸዋ ዞን ሱሉልታ ወረዳ ዋና አስተዳዳሪ የሆኑት አበበ ወርቁም ከአንድ ሳምንት በፊት መገደላቸው አይዘነጋም። የሱሉልታ ኃላፊው በተመሳሳይ የደፈጣ ጥቃት በተከፈተባቸው የተኩስ ሩምታ መገደላቸውን የተገለጸው። ከወራት በፊትም በተመሳሳይ የሱሉልታ ወረዳ ፖሊስ አዛዥ የሆኑት ኮማንደር ለገሰ ስዩም መገደላቸውን መዘገቡ ይታወሳል። ልጅ ልንሰጥ እንፈልጋለን፣ አቀባበል አድርጉልን በማለት ለሱሉልታ ከተማ የመንግስት አመራሮች ጥሪ ያደረጉት የኦሮሞ ነጻነት ሰራዊት አባላት ከመጡት የመንግስት ኃላፊዎች መሃል በርካቶችን ተኩሰው መግደላቸው ተዘግበዋል። እጅ ልንሰጥ እንፈልጋለን፣ አቀባበል አድርጉልን በማለት ለሱሉልታ ከተማ የመንግስት አመራሮች ጥሪ ያደረጉት የኦሮሞ ነጻነት ሰራዊት አባላት ከመጡት የመንግስት ኃላፊዎች መሃል በርካቶችን ተኩሰው መግደላቸው ተዘግቧል። ለሁለቱ የሱሉልታ ከፍተኛ አመራሮች ግድያም የኦሮሞ ነጻነት ሰራዊት ኃላፊነቱን የወሰደ ሲሆን ትላንት ምሽት በተሰነዘረው ጥቃት ለተገደሉት የሰሜን ሸዋ ዞን የግራር ጃርሶ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ ግድያ ምክንያት እንዲሁም የጥቃት አድራሹ ማንነት በተመለከተ እስካሁን በይፋ የታወቀ ነገር የለም። ታጣቂዎቹ የደፈጣ ጥቃቱን የፈጸሙት በወረዳው አዲስ ቀበሌ ልዩ ስሙም ሲልሚ በተባለ ስፍራ እንደሆነ ምንጮች ተናግረዋል። ከሟቹ ጋር አብረው የነበሩት የወረዳ የብልጽግና ፓርቲ ጽሕፈት ቤት ኃላፊ ዝናቡ በለጠም ከታጣቂዎቹ የሩምታ ተኩሱ ለማምለጥ ሲሞክሩ ድንጋያማ ገደል ውስጥ ጉዳት እንደደረሰባቸውና ፍቼ ሆስፒታል ለሕክምና መግባታቸውን ምንጮች ገልጸዋል። አመራሮቹ ጥቃቱ የተፈጸመባቸው በአካባቢው በሚገኘው አንድ አንደኛ ደረጃ ትምህርት ቤት ምልከታ አድርገው ሲመለሱ እንደሆነ ነው የታወቀው። የግራር ጃርሶ ወረዳ ከአማራ ክልል ሰሜን ሸዋ ዞን ለሚ ወረዳ ጋር ድንበር ይጋራል። ታዋቂው ባለሀብት ከሀገር እንዳይወጡ ተከለከሉ። በኢትዮጵያ በተለያዩ የኢንቨስትመንት እንቅስቃሴዎች ውስጥ ተሰማርተው የሚገኙት ባለሀብት ከሀገር እንዳይወጡ መከልከላቸው ተሰምቷል። ባለሀብቱ ሀገር አማን ብለው የውጭ ጉዞ ለማድረግ ቦሌ ኤርፖርት ቢገኙም አውሮፕላን መሳፈር እንደማይችሉ ተነግሯቸው ወደ መጡበት ተመልሰዋል ተብሏል። ባለሀብቱ የውጭ ጉዞ እንዳያደርጉ ክልከላ የተጣለባቸው በአንድ የመንግስት ከፍተኛ ባለስልጣን ስለመሆኑም ዘገባዎች አመልክተዋል። የሶደሬና ላንጋኖ ሪዞርት ባለቤት፣ የሪፍት ቫሊ ዩኒቨርሲቲና የኦቢኤስ ቴሌቪዥን መስራች፣ ከእውቅ የኦሮሚያ ባለሀብቶች ውስጥ አንዱ የሆኑት ድንቁ ደያስ ከሀገር እንዳይወጡ የጉዞ ክልከላ ተጥሎባቸዋል። ከሶደሬ ሽያጭ ጋር በተያያዘ የገበሬዎችን ንብረት የታጠቁ ኃይሎችን በመደገፍና ሌሎች ክሶች ቀርበውባቸው የነበሩትና ኑሯቸውን ላለፉት 4 ዓመታት በአሜሪካ አድርገው የቆዩት ባለሀብቱ አቶ ድንቁ ደያስ ባለፈው ሐምሌ ወር አዲስ አበባ መግባታቸው የሚታወስ ነው። ታዲያ አሁን ከመንግስት ጋር ታርቀው ወደ ሀገር ቤት ገብተው የነበሩት ባለሀብቱም ወደ ውጭ ለመጓዝ ቢሞክሩም አልተፈቀደላቸውም። ስለ ጉዳዩ የሚያውቁ ምንጮች አቶ ድንቁ የውጭ ጉዞ የተከለከሉት በእነ ሽመልስ አብዲሳ ትዕዛዝ ነው። አቶ ድንቁ አምና ቦረና ላይ ተከስቶ ለነበረው ድርቅ መርጃ የ1 ሚሊዮን ብር ድጋፍ ከማድረጋቸው ውጭ በአብዛኛው ድምጻቸው ጠፍቶ ነበር። ባለፈው ሐምሌ ወር ሪፍት ቫሊ ዩኒቨርሲቲ ከ9000 በላይ ተማሪዎችን ሲያስመርቅ ባለፈው ሐምሌ ወር ሪፍት ቫሊ ዩኒቨርሲቲ ከ9000 በላይ ተማሪዎችን ሲያስመርቅ በአካል የተገኙት አቶ ድንቁ ከዓመታት በኋላ በመካከላችሁ በአካል በመገኘት የደስታችሁ ተካፋይ በመሆን የትልቅ ደስታ ተሰምቶኛል ሲሉም በወቅቱ ተናግረው ነበር። የዛሬ 4 ዓመት ዋልታ ቴሌቪዥን ላይ ዶክመንተሪ ተሰርቶባቸው የነበሩት አቶ ድንቁም አሁን ላይ ወደ ሀገር ቤት የገቡት ክሳቸው ተነስቶ እንደሆነ ባይታወቅም፣ ሆኖም ጉዳዩን የሚያውቁ ምንጮች በሰጡት መረጃም አቶ ድንቁ ወደ ሀገር ቤት የገቡት ከመንግስት ባለስልጣናት ጋር በሽማግሌ እርቅ ፈጽመው ነው። አቶ ድንቁ ከ70 ዓመት በላይ እድሜ ያስቆጠረው የሶደሬ መዝናኛ በኦሮሚያ ክልል ትዕዛዝ በወቅቱ መዘጋቱን ግፍ ብለውት የነበረ ሲሆን ምክንያቱ ምን እንደሆነ እንደማያውቁ ተናግረው ነበር። የመንግስት አካላት ደግሞ አቶ ድንቁ ከለውጡ ኃይል ጀርባ የቆሙ ኃይሎችን ስፖንሰር ያደርጉ ነበር በማለት በግልጽም ከጀርባም ይከሱ ነበር። ባለሀብቱ ድንቁ ደያስ ከነ አቶ ለማ መገርሳ ጋር ጥብቅ የሆነ ወዳጅነት አላቸው ተብለው ጭምር በእነ ሽመልስ አብዲሳ ጥርስ የተነከሰባቸው ሰው ናቸው። ከዚህ አንጻር አሁን ከሀገር እንዳይወጡ ሲከለከሉ እነ ሽመልስ የቀደመ ቂማቸውን እየተወጡባቸው እንደሆነም የሚያሳይ ነው ተብሏል። ባለሀብቱ ድንቁ ደያስ በአሁኑ ሰዓት አብዛኛው ሀብት ንብረታቸው በእነ ሽመልስ አብዲሳ ትዕዛዝ በመንግስት የተወረሰባቸው ሲሆን ሀብት ንብረታቸውን ለማስመለስም ጥረት ቢያደርጉም ሊሳካላቸው አልቻለም። በእነዚህ የተነሳ ተስፋ የቆረጡት ባለሀብቱ ከሀገር ለመውጣት ሲሞክሩም በመንግስት የደህንነት ሰዎች ተከልክለዋል። ሰውየው በመንግስት የደህንነት አካላት ጥብቅ ቁጥጥር የሚደረግባቸው ሲሆን ምናልባትም ከዚህም በኋላ እስራት ሊጠብቃቸው ይችላል የሚል ግምት አለ። እስራቱም ከቀረም ቢያንስ የቁም እስር ሆነው የሚቆዩበት እድል ሰፊ ነው ተብሏል። አብይ ብርሃኑ ጁላን ወደ አቡዳቢ ላኩ። የአራት ኪሎ አዲስ የጦር መሳሪያ ግዢ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የአራት ኪሎ ሁነኛ የጦር መሳሪያ አቅራቢ ወደ ሆነችው ወደ ተባበሩት አረብ ኤሚሬቶች አቡዳቢ ወሳኝ የተባለ ወታደራዊ ጉዞ አድርገዋል። ከፊልድ ማርሻል ብርሃኑ ጁላ ጋር የአየር ኃይሉ አዛዥ ሌተናል ጀነራል ይልማ መርዳሳም ወደ ስፍራው አቅንተዋል። ሁለቱ የጦር መሪዎች ወደ አቡዳቢ ያቀኑት በአንድ ወታደራዊ ኤግዚቢሽን ላይ ለመሳተፍ መሆኑ የተነገረ ቢሆንም ሁለቱም ጀነራሎች ከዚህ ኤግዚቢሽን ጎን ለጎን ከሀገሪቱ ኢታማዦር ሹም ጋር ጥብቅ የተባለ ውይይት ማድረጋቸው ተሰምቷል። ውይይቱም በቀጠናዊ ወቅታዊና ወታደራዊ ጉዳዮች ላይ ያተኮረ ስለመሆኑ ተነግረዋል። በየመኑ ጦርነት ወቅት ከሳዑዲ አረቢያ በፈጠረችው ጥምረት ሀውቲዎችን ለማጥቃት ከኤርትራ መሬት ወስዳ የነበረችውና በአሰብ ወደብ አቅራቢያ ወታደራዊ ጦር ሰፈር እስከ ማቋቋም ደርሳ የነበረችው የተባበሩት አረብ ኤምሬቶች ከየመኑ ጦርነት እጇን ካስወጣች በኋላም ግንኙነቷን ከጠቅላይ ሚኒስትር አብይ አህመድ ጋር ጠበቅ በማድረግ ኢሳያስን ገሸሽ የማድረግ ፖሊሲዋን እያራመደች ነው። በኢሳያስና አብይ ወዳጅነት ለማትረፍ አሰብ ወደብንም ለማልማት አጥብቃ ትፈልግ የነበረችው አቡዳቢ ከትግራዩ ጦርነት በኋላ አብይና ኢሳያስ በመኮራረፋቸው አሰላለፏን ከአንዳቸው ጋር ማድረግ ነበረባት። እናም አቡዳቢ ከአብይ ጋር መወዳጀት ይበልጥብኛል ብላ ኢሳያስን ገለል አድርጋ ከአራት ኪሎ ጋር ግንኙነቷን አጥብቃለች። ኢሳያስ ደግሞ የአቡዳቢ ተገዳዳሪ ወደ ሆነችው ሳውዲ አረቢያ ፊታቸውን በማዞር የተባበሩት አረብ ኤሚሬቶችን ጉዳይ ተወት አድርገዋል። እናም አሁን አብይና ኢሳያስ ወደ ጦርነት ሊገቡ ይችላሉ በሚል ከባድ ቀጠናዊ ውጥረት ባየለበት ሰዓት ፊልድ ማርሻል ብርሃኑ ጁላ ወደ አቡዳቢ አቅንተዋል። ባለፈው ዓመት ፊልድ ማርሻል ብርሃኑ ጁላ በተመሳሳይ ወደ አቡዳቢ ጉብኝት ካደረጉ በኋላ ከተባበሩት አረብ ኤምሬቶች በርካታ ብረት ለበስ ተሽከርካሪዎችና ሌሎች የጦር መሳሪያዎች ወደ ሀገር ቤት እንዲገቡ ተደርገዋል። እናም የአሁኑ የፊልድ ማርሻሉ ጉዞም ተመሳሳይ ውጤት ሊኖረው ይችላል ተብሏል። በዚህም ልክ ከዚህ ቀደም እንደሆነ ሁሉ አብይ ከአቡዳቢ የተለያዩ የውጊያ መሳሪያዎችን ወደ ሀገር ውስጥ ያስገባሉ የሚል ግምት አለ። በተለይ ደግሞ ከኤርትራ ጋር የተፈጠረው ቀጠናዊ ውጥረት በማየሉ ጉዳዩ ከፍ ያለ ወታደራዊ ትኩረትን ስበዋል። አሜሪካና ሩሲያ ዲፕሎማሲያዊ ግንኙነታቸውን ለማስቀጠል ተስማሙ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በበኩላቸው ይህ ወር ከመጠናቀቁ በፊት ከፑቲን ጋር ሊገናኙ እንደሚችሉ ተናግረዋል። ሩሲያና አሜሪካ ዲፕሎማሲያዊ ግንኙነታቸውን ወደ መደበኛ ግንኙነት ለመመለስ ነው እየተስማሙ የሚገኙት። በሳዑዲ አረቢያ ሪያድ ውይይት ላይ የሚገኙት የሁለቱ ሀገራት ከፍተኛ ባለስልጣናት የተቋረጠውን ግንኙነት ለማስቀጠልም ተስማምተዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በቀድሞ የአሜሪካ አስተዳደር በሞስኮ ላይ ተጥሎ የነበሩ የዲፕሎማሲያዊ እንቅስቃሴ እቀባዎች መነሳታቸውን ተናግረዋል። ሚኒስትሩ አክለውም በቅርቡ ሁለቱ ሀገራት በባለስልጣኖቻቸው ለመሾምና ይፋዊ የዲፕሎማሲያዊ ግንኙነት እንደሚጀምሩም ነው የገለጹት። የዩክሬኑ ጦርነት ከተጀመረ በኋላ በዋሽንግተንና ሞስኮ የሚገኙ የሀገራቱ ኤምባሲዎች የዲፕሎማቶችና የኤምባሲ ሰራተኞችን ቁጥር በከፍተኛ ደረጃ ቀንሰዋል። ማርኮ ሩቢዮ ሁለቱ ሀገራት በዩክሬን ጦርነት፣ በሁለትዮሽና በሌሎች ቀጠናዊ ጉዳዮች ላይ በተቀላጠፈ መንገድ በጋራ ለመስራት በአፋጣኝ የዲፕሎማሲ ሁኔታዎችን ያሻሽላሉ ነው ያሉት። ባለፈው ወር ስልጣን የያዙት ፕሬዚዳንት ዶናልድ ትራምፕ በዩክሬን ጦርነት ዙሪያ ከፍተኛ ባለስልጣናት ድርድር እንዲጀምሩ ካዘዙ በኋላ የሪያዱ ንግግር ጦርነትን ለማስቆም አንድ እርምጃ ነው ተብሏል። ይህ በእንዲህ እንዳለ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሩሲያው አቻቸው ቭላዲሚር ፑቲን ጋር የሚያደርጉት የፊት ለፊት ግንኙነት ይህ ወር ከመጠናቀቁ በፊት ሊካሄድ እንደሚችል ተናግረዋል። ፕሬዚዳንቱ ከሳዑዲ የልዑካን ቡድን ውይይት በኋላ በሰጡት ጋዜጣዊ መግለጫ የዩክሬን በስብሰባ አልተሳተፍኩም ወቀሳን አጣጥለዋል። ዛሬ ላይ በሰላም ድርድሩ ላይ አልተሳተፍኩም የምትለው ኪቭ የዛሬ 3 ዓመት በፊት የት ነበረች? ከዓመታት በፊት ጦርነቱ ተደራድሮ የማስቆም ሰፊ እድል ነበራት ሲሉ ወቅሰዋል። የቀድሞው ፕሬዚዳንት ጆ ባይደን ጦርነቱን የያዙበት መንገድን ያጣጣሉት ትራምፕ ዩክሬን በቅርቡ ፕሬዚዳንታዊ ምርጫዋን ማድረግ እንደሚኖርባት አሳስበዋል። ትራምፕ አክለውም አውሮፓውያን ከሰሞኑ ባደረጉት አስቸኳይ ስብሰባ የሰላም አስከባሪ ኃይል በዩክሬን ለማሰማራት ያቀረቡት ሀሳብንም እንደማይቃወሙም ተናግረዋል። ትራምፕ ዘለንስኪ ትሁትና ውጤታማ ኮሜዲያን ነው ሲሉ ወረፉ። ዘለንስኪ ጥሩ የነበረበት ብቸኛው ነገር ባይደንን ማታለሉ ብቻ ነው ብለዋል ትራምፕ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዩክሬን ፕሬዚዳንት ቭላዲሚር ዘለንስኪን ትሁትና ውጤታማ ኮሜዲያን ነው ሲሉም ወርፈዋቸዋል። ፕሬዚዳንት ዶናልድ ትራምፕ ትሩዝ በተባለው የማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ የዩክሬኑን ፕሬዚዳንት ቭላዲሚር ዘለንስኪን ያለ ምርጫ የተቀመጠ አምባገነን ነው ብለውታል። ትራምፕ ትሁትና ውጤታማ ኮሜዲያን ዘለንስኪ አሜሪካን 350 ቢሊዮን ዶላር በማስወጣት መጀመር ያልነበረባቸውና የማያሸንፉት ጦርነት ውስጥ ገብተዋል ብለዋል። ዩክሬን ጦርነቱን ያለ አሜሪካና ትራምፕ በፍጹም መቋቋም አትችልም ነበር ሲሉም ገልጸዋል። ዘለንስኪ ከላክንለት ገንዘብ ግማሹ የጠፋ መሆኑን አምኗል ያሉት ትራምፕ ምርጫ ለማድረግ ፈቃደኛ አይደለም፣ በዩክሬን የሕዝብ ዘንድ ያለው ተቀባይነትም በጣም ዝቅተኛ ነው ብለውታል። ዘለንስኪ ጥሩ የነበረበት ብቸኛው ነገር ባይደንን ማታለሉ ብቻ ነበር ሲሉም ገልጸውታል። ያለ ምርጫ የተቀመጠ አምባገነን ፕሬዚዳንት ዘለንስኪ በፍጥነት መንቀሳቀስ ይኖርበታል፣ ካልሆነ ግን የሚያተርፈው ሀገር አይኖርም ብለዋል ትራምፕ። ፕሬዚዳንት ዶናልድ ትራምፕ አክለውም ዩክሬንን እወዳለሁ፣ ነገር ግን ዘለንስኪ አስከፊ ስራ ሰርቷል፣ ሚሊዮኖችም ያለ ምክንያት ሞተዋል፣ እየሞቱም ነው ሲሉ ገልጸዋል። የዩክሬኑ ፕሬዚዳንት ቭላዲሚር ዘለንስኪ ዶናልድ ትራምፕ የሐሰት መረጃ ውስጥ እየኖሩ ወይንም በሐሰት መረጃ እየተነዱ ነው ብለዋል።